ፐርፐዝ ብላክ ETH አክሲዮን ማህበር የተሰኘ ተቋም በሀገር ውስጥና በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ያቀፈ የኢኮሜርስ ስርዓት ለማቋቋም እየሰራ መሆኑን አስታውቋል። የአክሲዮን ማህበሩ ዋና ስራ አስፈጻሚ ዶክተር ፍስሀ እሸቱ ለአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እንደገለጹት፣ በአውሮፓና እስያ ሀገራት የሚኖሩ የማህበሩ አባላት በሀገሪቱ የሚስተዋለውን የኑሮ ውድነት ለማረጋጋትና የውጭ ምንዛሬ ችግርን ለማቃለል የሚያስችል ዓላማ ይዘው በሀገራቸው ለመስራት በማህበር ተደራጅተው እየተንቀሳቀሱ ሲሆን፣ ዓላማውን ለማሳካትም በ10 ሚሊዮን ብር ካፒታል ስራ ለመጀመር እየተዘጋጁ ነው።
እያንዳንዱ ህብረተሰብ እናንተንም ጨምሮ ይመስለኛል በኑሮ እየተንገበገበ ያለ ህብረተሰብ ነው ያለው እና ከገበሬ መስራት በመሀል ያሉ middle man ኦችን በማስወገድ ማለት ነው። በሚፈጠረው ክፍተት ማለት እንትን ለሸማቹ ህብረተሰብ በተመጣጣኝ ዋጋ ለህብረተሰቡ በማቅረብ ህብረተሰቡም ይጠቀማል፣ ገበሬውም ይጠቀማል። ሁሉም በዚህ ሂደት ውስጥ ተሳታፊ የሆነ አካል ሁሉ ይጠቀማል ብለን ነው የምናስበው።
ፕሮጀክቱ ከ100,000 በላይ ለሚሆኑ ወጣቶች የስራ እድል ሊያስገኝ እንደሚችል የገለጹት ስራ አስፈጻሚው፣ ስራውን በፍጥነት ለመጀመርም ከዲያስፖራ ኤጀንሲ ጋር በጋራ በመስራት በቀጣዮቹ 3 ወራት 250 ሚሊዮን ዶላር ለመሰብሰብ መታቀዱንም ነው የሚናገሩት።
ገበሬውንና consumer ኡን ብቻ ሳይሆን በመሀል ላይ ወደ 100,000 የሚጠጉ የስራ እድል ይፈጥራል ብለን ያስብ። ይሄ እንግዲህ በእኛ system ውስጥ ነው። Indirectly ደግሞ በዚህ ተጠቃሚ የሚሆኑ አገልግሎት ሰጪዎች ይኖራሉ። ሌሎች ቢዝነሶች ሁሉ ይከፈታሉ፣ e-commerce ኦች ሲከፈቱ ማለት ነው። በአሁኑ ሰዓት ትልቅ ግብረ ኃይል ተቋቁሟል። በዓለም አቀፍ ደረጃ ዲያስፖራውን የሚያንቀሳቅስ። ቅድም እንዳስቀመጥነው በዚህ በ3 ወር ውስጥ እግዚአብሔር ከፈቀደ 250 ሚሊዮን ዶላር raise እናደርጋለን። በዚህ ሂደት ውስጥ ዲያስፖራውን በሙሉ እናንቀሳቅሳለን።
የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በበኩላቸው፣ ፕሮጀክቱ በሀገሪቱ የኢኮኖሚ እንቅስቃሴ ላይ የሚያደርገው ድጋፍ የሚያበረታታ በመሆኑ ኤጀንሲው ድጋፉን አጠናክሮ ይቀጥላል ብለዋል።
In billions ሀብት የሚያሰባስብ፣ በብዙ በመቶዎች ሚሊዮን ዶላር የሚያህል ገንዘብ ወደ ሀገር እንዲገባ የሚያደርግ እና በጣም huge የሆነ ካፒታል የሚያንቀሳቅስ እንደመሆኑ በርካታ የስራ እድልም የሚፈጥር በኢትዮጵያ ላሉ ወጣቶች፣ በተለይም ደግሞ ከኑሮ ውድነት ከመቀነስ አኳያ ደግሞ የአርሶ አደሩ የሚያመርታቸውን ምርቶች በቀጥታ ወደ ገበያ ማዕከል በማምጣትና በመሸጥ በመካከል በደላላምና በተለያየ መንገድ ሂሳባቸው እንዲጨምርና አርሶ አደሩም ሳይጠቀም ገዢውም ሳይጠቀም በመሀል የሚቀሩ ሀብቶችን ከመቀነስ አኳያ በጣም ከፍተኛ የሆነ ጠቀሜታ የሚያመጣ ነው።
አሊባባ በእስያና አማዞን በምዕራብ ሀገራት ተጽዕኖ እንደፈጠሩ ሁሉ፣ ፐርፐዝ ብላክ የዲጂታል ኢኮኖሚውን በመከተል በጥቁር ሕዝቦች ላይ ጠንካራ የኢኮሜርስ ስርዓት ለመሆን ያለመ ስለመሆኑም ተገልጧል።